ብሎ ማየት የማይፈልግ ሁሉ ድምፅ ሊሆናቸው ይገባል ብዬ እላለሁ። በመጀመሪያ ደረጃ አማራ አልተሰበርኩም ይላል። አማራ አላለም። በነገራችን ላይ ሳይጠሩሽ አቤት ሳይልኩሽ ወዴት ሆነና ነገሩ የአማራ ነገር ኦቦ ሽመልስ የተናገረው ሁላችንም እንደምናውቀው ነፍጠኛን ነው። ነፍጠኛ ደግሞ በአፄዎች ዘመን የገዢ መደቡ ስም ነው። የገዢ መደቡ ስም ነው። ነፍጠኛ የሚባል ብሔር የለም። ዛሬ ነው አማራ ነፍጠኛ ማለት እኔ ነኝ ብሎ ነፍጠኛ ሲወቀስ ወጥቶ የሚንጫጫው። በመጀመሪያ ደረጃ ነፍጠኛ ሲባል ወጥተው ይቅርታ ይጠይቅ፣ ነፍጠኛ ብሎ አማራን ሰድቧል ብለው የሚናገሩ ሰዎች እስከ ዛሬ ድረስ ወያኔ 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 እኔንም ጨምሮ ወያኔ ስንል ኖረናል። ታዲያ ወያኔ ማለት የትግራይ ሕዝብ ከሆነ የትግራይን ሕዝብ ሁላችንም ይቅርታ መጠየቅ አለብን ማለት ነው። ዛሬ ነፍጠኛ ብሎ ተናግሯልና የአማራን ሕዝብ ይቅርታ መጠየቅ አለበት፣ ነፍጠኛ ማለት አማራ ነው በሚል ትርክት ነው የተነሱት። By the way የነፍጠኛን ስርዓት ዛሬም ትላንትም ሲደግፍ የነበረው አማራ ነው። መደገፍ ሌላ መሆን ሌላ ነው እና ነፍጠኛ ማለት ደግሞ ሀገር የመራ፣ እኛ ነፍጠኞች ነን በኩራት ለመናገር ይፈልጋሉ። እኛ ነፍጠኞች የነፍጠኞ ልጆች የምናፍርበት አይደለም፣ አገር አቅንተናል፣ ዳር ድንበር ጠብቀናል የሚል ትርክት ይዘው ይናገራሉ። በመሰረቱ ነፍጠኛ ዳር ድንበር አልጠበቀም። ዳር ድንበር የጠበቀው ጣሊያን ይሁን እንግሊዝ ኢትዮጵያን ሲወሩ አባቶቻችን አያቶቻችን ናቸው። ኢትዮጵያን ዳር ድንበሯን ተዋድቀው አጥንታቸውን ከስክሰው ደማቸውን አፍስሰው የኢትዮጵያን ዳር ድንበር ያስጠበቁት፣ በነጭ አልገዛም ብለው የተፋለሙት አያቶቻችን ናቸው። ነፍጠኛማ ሀገር ነፃ ከወጣች በኋላ አንዴ እየገባ፣ ነፍጠኛ ማለት የስርዓቱ አገልጋይ ማለት እኮ ነው። ልክ የወያኔ ስርዓት የነበረው የአጋዚ ሰራዊት እንደማለት ነው። ነፍጠኛ ማለት ከስርዓቱ ጎን፣ እነዛ ነፍጠኞች ደግሞ አማሮች ብቻ አይደሉም። የሚኒሊክ ስርዓት ሰራዊቶች ወይም ደግሞ አገልጋዮች አማሮች ብቻ አይደሉም። ኦሮሞዎች አሉ፣ ትግሬዎች አሉ። ነፍጠኛ ደግሞ እነዛን ሁሉ ያጠቃለለ ነው። ነፍጠኛ ሲባል እኔ ነኝ የተባልኩት ብሎ እርር የሚለው ትላንትና የሚኒሊክ ሰራዊት 40% ኦሮሞ ነው፣ ስለዚህ ምኒልክ ለሰራ ወንጀል ኦሮሞ ራሱ እጁ አለበት ሲሉ የነበሩ ናቸው። ምኒልክ ሲወቀስ እኛ ነን የተወቀስነው የሚሉት። So ተወደደም ተጠላም ነፍጠኛ ትላንትም ወንጀለኛ ነው፣ ዛሬም ወንጀለኛ ነው። ነፍጠኛን የሚደግፍ ትላንት የነበረው ነፍጠኛ አልፏል። የትላንት የነበረው ነፍጠኛ ወዳጆች፣ ናፋቂዎች ዛሬም አሉ፣ አዴፓን ጨምሮ። ነፍጠኛ ማለት ጨፍላቂ ወይም ደግሞ በእኩልነት የማያምን፣ እንደ ሰው ልጅ ማሰብ የማይችል ገብጋባ ስግብግብ ሁላ ማረሽ ማለት ነው። እሺ፣ ትላንት የተሰራውን ወንጀል ካዱ፣ ክዳችኋልና እሺ እንቀበላቸው እንበላቸው። ዛሬ ምን እየሰሩ ነው ነፍጠኞች? የነፍጠኛ ስርዓት ናፋቂዎች የነፍጠኛ ስርዓት ፍጹም ትክክል ነበረ ብለው ዛሬም ድረስ የነፍጠኛን ስርዓት መሪዎች በሞዴልነት የሚቆጥሩ አዴፓን ጨምሮ የአማራ ክልል ፖለቲከኞች ዛሬ ምን እየሰሩ ነው? ትላንት ነፍጠኞች የሰሩትን ዛሬ እነሱ እየሰሩት ነው። ማን ላይ? ቅማንት ላይ፣ ማን ላይ? አገው ላይ፣ ማን ላይ? መተከል ላይ፣ ጉሙዝ ላይ እየሰሩት ነው። ዋናው ነገር ግን ትላንት በአንድም ይሁን በሌላ መንገድ ተሳክቶላቸው ላልተወሰነ ጊዜ የኢትዮጵያን ሕዝብ ጨቁነዋል። ዛሬ ግን ሊጮቀንላቸው የሚችል አንድም ማህበረሰብ የለም። አይደለም የሩቁ ብሔር ብሔረሰብ ቀርቶ አጠገባቸው ያለው ማህበረሰብ እየተፋለማቸው ነው ያለው። ግን ዋናው ነገር አንድ ልብ ማለት ያለባችሁ ነፍጠኛ ከቅማንት ጋር ልዋጋ ነው እያለ ተሰልፎ ፎቶ ይነሳና ጦርነት አውጆ ይሄዳል።
አውጆ ይሄዳል። ነፍጠኛ ቅማንትን ልጨርስ ነው፣ ከቅማንት ጋር ልገጥም ነው ብሎ ይሄዳል። ትህናግ ያሰማራቸው የቅማንት ኮሚቴ ምናምን እያለ የቅማንትን ጥያቄ የህወሓት ወይም ደግሞ የወያኔ በማስመሰል ወያኔን ለመዋጋት ነው የሚሄደው ብሎ በየከተማው እየዞረ የአማራ ልዩ ኃይልን ጨምሮ ፋኖ ይሄ የጎበዝ አለቆች የተሰማሩበትን ጨምሮ እየሄዱ ህፃናትን፣ ሴቶችን፣ አባቶችን፣ አዛውንቶችን ሲጨፈጭፉ ይከርማሉ። ወደ ጫካው ጎራ ሲሉ ደግሞ የታጠቀ አቅም ያለው የቅማንት ተወላጅ ስላለ ይገርፋቸዋል። ሲገርፋቸው ምን ይላሉ? ጦርነቱን መጀመሪያ ከጎንደር ከተማና ከጎጃም ከተማ አውጀው ይነሱና ወደ ቅማንት ቀዬ ይሄዳሉ። ከሄዱ በኋላ ቅማንት ሲገርፋቸው፣ ምክንያቱም ልንወጋህ እየመጣን ነው ብለውት እጁን አጣጥፎ አይጠብቃቸውም። የቅማንት ህዝብ ምላሽ ይሰጣቸዋል። ከአንዴም ሁለቴ ሶስቴ የቅማንት ህዝብ ላይ ቅማንት ሞቷል፣ ቅማንት ተገርፏል። ግን እየገደሉ ያሉት ነፍጠኞች፣ እነዚህ ቆሻሾች እየገደሉ ያሉት አቅም ያለውን ቅማንት አይደለም፣ ሴቶችን፣ ህፃናትን፣ አዛውንቶችን፣ አቅም ያሌላቸውን። አቅም ያለውን ቅማንቴ ሲገጥሙትማ ይገርፋቸውና ሰላማዊ ሰልፍ ያስወጣቸዋል። አያችሁ አይደለ? ጦርነቱን የሚጀምሩት እነሱ ናቸው። ከቅማንትም ጋር ይሁን ከወሎ ኦሮሞ። በነገራችን ላይ የወሎ ኦሮሞዎች እኔ የኦሮሞነት ውሃ ልክ ናቸው ብዬ ልላቸው እገደዳለሁ። የአምቦችና የወሎ ከሚሴ ያሉት በጠላት ማዕከል ውስጥ ሆነው ማንነታቸው ምንነታቸውን ሳይረሱ ለማንነታቸው ለምንነታቸው እየታገሉ የኖሩ የከሚሴ ኦሮሞዎችን በጣም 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 አደንቃቸዋለሁ። ወለጋ ካለው፣ ጅማ ካለው፣ ሀረር ካለው፣ ቅሪ በለው ካለው የተሻሉ ናቸው ብዬ እላለሁ። ምክንያቱም ወለጋ ያለው በራሱ ቀዬ ላይ ነው ያለው፣ ወይም ደግሞ በራሱ ቀዬ፣ እነሱም በራሳቸው ቀዬ ነው ያሉት። ራሱን በራሱን በሚያስተዳድር መስተዳደር ስር ነው ያሉት። እነዚህ የወሎ የከሚሴ ኦሮሞዎች ግን አማራ በሚባል ክልል ያለ ፍላጎታቸው ተጠቃለው የሚኖሩ ግን እስከ ዛሬም እጅ ያልሰጡ በጣም አደንቃቸዋለሁ። እና ወደ ቅማንት ልግባላችሁና ሁሌም ቢሆን አንዴም ሁለቴም ሶስቴ፣ በተለይ አብይ አህመድ ከመጣ ጀምሮ የአብይ አህመድ ትልቁ ችግሩ ምንድን ነው? ስርዓት አልበኝነትን በአደባባይ እያወጀ አማራ ዝም ብሎ ቁጭ ብሏል። መንግስት ባለበት ሀገር ላይ ልዋጋ እየሄድኩ ነው፣ ሲቪሉ በጎበዝ አለቃ ምናምን ምናምን እመራለሁ የሚለው ሲቪሉ ከዚህ በፊት ኤርትራ በግ ሲጠብቅ የነበረ ቄሮ ታግሎ ባመጣው ድል ወደ ሀገር የገባ ሁላ በሬውን እየሸጠ መሳሪያ የገዛ ሁላ ቅማንትን ልጨፈጭፍ እየሄድኩ ነው ብሎ እያወጀ ነው የሚሄደው። ፎቶ እየተነሳ ነው የሚሄደው። ሲሄድ ግን አችልም ብሎ የሚከላከል የፌዴራል መንግስት የለም። አንድ መንግስት አላት በሚባል ሀገር ላይ አማራ ጦርነት ሲያውጅ ደብቆ አውጆ አያውቅም። ሲጀመር ጅል ናቸው፣ ሞኝ ናቸው። ቅማንትን ሊወጉ ሲሄዱ ሸልለው ፎክረው ምን ብለው ቅማንት ተዘጋጅቶ እንዲጠብቃቸው አድርገው ነው የሚሄዱት። ከዛ ይገርፋቸዋል። ከዛ ሰላማዊ ሰልፍ ይወጣሉ። ምን ብለው ነው የሚወጡት? ቅማንቶች እኮ አይደለም የገረፉን፣ ወያኔ ያግዞላቸው ነው። በዚህ ጋር ደግሞ ከሚሴ ሲጠበጥባቸው ወሎዬዎች እኮ አይደለም የገረፉን፣ ኦነግ አግዟቸው ነው። አንተ አስቡት፣ አማራ ቦቅቧቃ ጉራ ብቻ መሆኑን የምታውቁት ጦርነት ሊያደርግ ሲሄድ አንድ መናገር የለበትም። አዋጅ አውጆ ይሄዳል፣ ይገረፋል። ከሄደም በኋላ አወለን ከሄደ ከሚሴ ላይ መሀል መንደር መንደር ላይ አቅም ያሌላቸውን አባቶች፣ እናቶች፣ ህፃናት ይገላል። ከዛም በኋላ አቅም ያላቸው ቄሮዎች ይገርፉታል። ከዛ ይወጣና አስራት ላይ ፓፓፓፓፓ እንደ ቅጠል እኮ ነው ያረገፉን ብሎ ይናገራል። ወደ ቅማንትም በተመሳሳይ ነው። አንድም ቀን ቅማንት ጦርነት አውጆ አማራ ላይ ወደ አማራ ቀዬ አልሄደም። ሁሌም አማሮች ናቸው ወደ ቅማንት ቀዬ የሚሄዱት። ወደ ቅማንት ቀዬ ሄደው ጦርነቱን የሚጀምሩት በንጹሐን ላይ ነው። አቅም ባሌላቸው በደካሞች፣ በህፃናት፣ በእናቶች፣ በአባቶች ላይ ያርከፈክፋሉ። አባቶችን ከፈጁ በኋላ አቅም ያለው ቅማንቴ፣ ወጣቱ ቅማንቴ ይገርፍና ያባርራቸዋል። ከአንዴም ሁለቴ ሶስቴ አራቴ ገርፎ አባራቸዋል። ከአንዴም ሁለቴ ሶስቴ አራቴ ገርፎ አባራቸው። ሰሞኑን ራሱ ለማስረጃ ሰሞኑን ተገርፈው ተባረዋል። ተገርፈው ሲባረሩ ምን ይላሉ? ትህነግ አገዘብን እንጂ ቅማንት አሸንፎን አይደለም ይላሉ። የትላንቱን ትላንት ወንጀለኛ ነፍጠኝነትን ወይም ደግሞ የነፍጠኛን ስርዓት የሚደግፉ አካሎች ትላንት ነፍጠኛ ስርዓት ወንጀለኛ አልነበረም ካሉ ዛሬ የነፍጠኛን ስርዓት የሚደግፉ ራሳቸው ምን እያደረጉ ነው? ቅማንት እኔ አማራ አይደለሁም ካለ ለምን ያስገድዱታል? ምን ፍለጋ ነው? የቅማንት ህዝብ እኔ የቅማንት ነኝ ብሎ ካለ ከቻለ በልዩ ወረዳ፣ ከቻለ በዞን፣ ከቻለ በክልል በፈለገው ለምን አይደራጅም? ለምን ያስገድዱታል? በግድ እኔ ከመሐመድነት በግድ ከበደሁን ማለት የሚባል ነገር የለም። ዞረው የክርስቲያንና የክርስትና ጠበቃ ነኝ ሲሉ በተለይ ህዝበ ክርስቲያኑ ማለት ነው። እነዚህ ሰዎች በደንብ ሊያውቃቸው ይገባል። የክርስትናና የክርስቲያን ጠበቃ ነን ሲሉ እናያለን። ታዲያ ቅማንት እኮ 100% ክርስቲያን ነው። እኔ የቅማንት ነገር የሚያንገበግበኝ እንደ ሰው ነው፣ እንደ ኢትዮጵያዊ ነው። እንደ ብሔር መጮቀንን ስላየሁት ነው። እንደ ብሔር መጮቀንን በእኔ እድሜ ስላየሁት ነው። የክርስቲያንና የክርስትና ጠበቃ ነን የሚሉ አካሎች ናቸው። ክርስቲያን ሕፃናትን፣ ክርስቲያን አባቶችን፣ ክርስቲያን እናቶችን እየረሸኑ እየደፈሩ በምላሹ አቅም ያለው ቅማንቴ ሲገርፋቸው ሰላማዊ ሰልፍ ይወጣሉ። ጦርነት አወጅክ። አሁን ለምሳሌ እኔ የሆነ አካል ላይ ጦርነት አወጅኩኝ። እኔ ነኝ ያወጅኩት። ባልደረቦቼን ይዤ የዛ አካል ላይ ጦርነት ከፈትኩበት። ካሸነፈኝ በኋላ መጥቼ ሰላማዊ ሰልፍ እወጣለሁ። ዛሬ አሁን ሰላማዊ ሰልፍ እያደረጉ ነው። እሁድ ጠዋት ቤተ ክርስቲያን ተኪዶ የሚኬድበት ቀን ነው። እነሱ ግን ሰላማዊ ሰልፍ የቤተ ክርስቲያን ዣንጥላ ይዘው ምናምን የልሙጥ ባንዲራ አንጠልጥለው ምናምን ነገር ለጸሎት በሚኬድበት ቀን ላይ ሰላማዊ ሰልፍ ይወጣሉ። እኔ ነኝ የክርስትና ጠበቃ፣ እኔ ነኝ የኢትዮጵያዊነት ጠበቃ፣ እኔ ነኝ የእስልምናም ጠበቃ ብለዋል። ሰሞኑን ፈትዋ ሲነግሩን ነበረ። አንተ የክርስትና ጠበቃ ከሆንክ ክርስቲያኖችን አቅም ያሌለ አቅም ያላቸውን ገጥመሃቸው እኮ ልክ እያስገቡ እየመለሱ ነው። ልክ እያስገቡ እየመለሱት ነው አማራ። አቅም ያሌላቸውን ግን ቀድሞ እነሱን አርከፍክፎ ቁጥር ለማስቆጠር ማለት ነው። ሄደን ይሄን ያክል ቅማንቴ ገደልን፣ ይሄን ያክል ቅማንቴ አጠቃን ለማለት አቅም ያሌላቸውን አቅም ያላቸው ደርሰው ደግሞ ይገርፉታል። ተመልሶ መጥቶ ባህር ዳር ላይ ሰላማዊ ሰልፍ ይወጣል። ትላንትና እንዲሁም አውጀው በአዋጅ የአማራ ክልል ልዩ ኃይል አብይ አህመድ የሚመራው መንግስት ምን እየሰራ እንደሆነ አላውቅም። የአማራ ክልል ልዩ ኃይል ከፋኖና ፋኖ ከሚባለው ዱርዬ የበግ ሌባና ከጎበዝ አለቃ ከሚባለው በመተባበር ወሎ ከሚሴን ለወረራ ሄዱ። ያ ሽርጣሙ ወሎዬ ልብስ አይቀይርም አማራን ለመውጋት። እውነቴን ነው የምላችሁ፣ በጣም ያኮሩኛል። ያ ሽርጣም ወሎዬ ሽርጣም እያሉ ነው አይደል የሚያጣጥሉት። ልብስ አይቀይርም። ለነሱ ሽርጡን አውልቆ የወታደር ልብስ አይለብስም። በለበሰው ልብስ ይገርፋቸዋል። አስቡት። የአማራ ልዩ ኃይል፣ የጎበዝ አለቆች፣ ፋኖ ዱርዬዎች ተደምረው ነው ወደ ወሎ የሄዱት። ወሎዬ አይደለም እኮ ወደ እነሱ እየመጣ ያለው፣ እነሱ ናቸው ወደ ወሎ የሄዱት፣ ወደ አጣዬ የሄዱት፣ እነሱ ናቸው ወደ ከሚሴ የሚሄዱት። በግድ አማራነት ተላበስ፣ ኦሮሞነትህን ተወው ማለት ነው። አሁን ከከሚሴ ከወሎ ህዝብና በአማራ ልዩ ኃይል በአዴፓ መካከል ያለው ፍትጊያ የወሎ ኦሮሞ ኦሮሞነቴን አልተውም ነው። አዴፓና አብይ አህመድ የሚመራው በሊቀመንበርነት የሚመራው ድርጅት ማለት ነው። የኢህአዲግ እህት ድርጅት አዴፓና ፋኖ የአማራ ልዩ ኃይል ተው አንተ ኦሮሞነትን ትተህ አማራነትን ተቀበል ነው። አሁን እዚህ ጋር ጦርነቱ በሁለቱም በቅማንትም በኩል በአገውም በኩል በወሎም በኩል እየተደረገ ያለው ቅማንትንም አማራ ሁን ነው፣ ወሎዬንም አማራ ሁን ነው፣ አገውንም አማራ ሁን ነው። ይሄንን ደግሞ እያንዳንዱ ኢትዮጵያዊ ሊታገለው የሚገባ ይሄን አስተሳሰብ ከሰሜን ሁን ከደቡብ፣ ከምዕራብ ሁን ከምስራቅ ይሄንን እንደዚህ አይነት ቆሻሻ አስተሳሰብ ኢትዮጵያ ምድር ላይ አከርካሪው እንዲሰበር መተጋገዝና ምክንያቱም አቅም ማድረግ ባይችሉ እንኳን ይረብሹናል። እየረበሹን እኮ ነው። ቅማንትን እንወራለን ብለው ይሄዳሉ። የተወሰኑ ንጹሐንን ይገላሉ። መልሶ ደግሞ አቅም ያለው ቅማንቴ ገርፎ ያባርራቸዋል። እነዚህ ሰዎች አቅም ኖሯቸው፣ እውነቴን ነው የምላችሁ፣ የአማራ አጠቃላይ ህዝብ ተሰብስቦ ቅማንት ባንድ ቅማንትን ቢገጥመው ቅማንትን አያሸንፈው። እነሱ በቤንሻንጉል ጉሙዝ ጊዜ ትዝ ይላችኋል። ህፃናትን ጨፍጭፈው እነ ሄኖክ የሺጥላ ምናምን ወጡና ድል አደረግን። ህፃናትን አሮጊቶችን በቀስት የለበለባቸውን ሄደው ቢለበልቡ ጀግና አላቸዋለሁ እኔ። ከቅማንትም ወደ ወሎም ወደ ቅማንትም ጦርነት አውጀው ሲሄዱ የታጠቀውን ቅማንቴ አርከፍክፈው ሲመጡ ወላሂ ጀግና አላቸዋለሁ። የታጠቀውን ወሎዬ አርከፍክፈው ሲመጡ ጀግና አላቸዋለሁ። የጅልነታቸው ጅልነት ደግሞ ባህር ዳር ላይ ነው አውጀው የሚሄዱት ፎቶ ተነስተው። ምክንያቱም ከሄዱ በኋላ ሊመለሱ ላይመለሱ ይችላሉ። መሄዳቸው ማስረጃ ወይም ደግሞ ከሞቱ በኋላ ማስረጃ ይሆን ዘንድ መሰለኝ ፎቶ በሰልፍ ተነስተው። ይሄ ሁሉ ሲደረግ ግን መንግስት ዝም ብሏል። የአማራ ልዩ ኃይል እሺ ህጋዊ ፖሊስ ነው እንበል። ህጋዊ ያልሆኑ ፋኖዎች፣ ወንበዴዎች፣ ዱርዬዎች መሳሪያ ተሸክመው ቅማንትን ልናጠቃ ነው ብለው ሲሄዱ ዝም ብሎ ነው የሚያያቸው። እውነት አማራ ክልል ላይ መንግስት አለ? መንግስት ካለ ቅማንት ይሄ የቅማንት ጉዳይ አያገባኝም የኔ አይደለም የምንለው ጉዳይ አይደለም። እኔ ያገባኛል። የሰው ልጅ ነኝ። እንደ ሰው ልጅ ነው የሚያገባኝ። እኔ የወሎ ጉዳይ እንደ ሰው ልጅ ነው የሚያገባኝ። ኦሮሞ ስለሆንኩ የቅማንት ተወላጅ ስለሆንኩ አይደለም። እንደ ሰው ልጅ ያገባኛል። ሰብአዊ መብታቸው እየተጣሰ ነው። ሰብአዊ መብታቸውን ለመጣስ ነጋሪት የጦርነት ነጋሪት ጎስመው እየሄዱ ያሉት መቼም አይሳካላቸውም። ቅማንት እየጠነከረ ጡንቻው እየዳበረ ነው የሚሄደው። የወሎ ኦሮሞም የኦነግ አጋዥነት አያስፈልገውም። የኦነግ አጋዥ አያስፈልገውም፣ ወይ ደግሞ የሌላ አጋዥ አያስፈልገውም። ራሱ ክር የሚበጥስ አልሞ ተኳሽ ነው። በተደጋጋሚ ደግሞ እያሳደደ እየገረፈ አሳይቶናል። ትላንት ወሎን እንወራለን ደግሞ አንዱን ይዘው አንዱ ሰው አንዱን አያጠናቅቅም። ይሄዳሉ ወደ ትግራይ ተገርፈው ይመለሳሉ። ይሄዳሉ ወደ ቅማንት ተገርፈው ይመለሳሉ። ይሄዳሉ ወደ ጉሙዝ ተገርፈው ይመለሳሉ። ይሄዳሉ ወደ ወሎ። እስቲ አማራ ነኝ የሚሉ አካሎች ከማን ጋር ነው መኖር የሚፈልጉት? ከቅማንቱ ተባልተው። የሚያባላቸው ደግሞ ቅማንትን ቅማንትነቱን አላከብርልህም ስላሉት ነው። ወሎዬን ኦሮሞነቱን አላከብርልህም ስላሉት ነው። አገውን አገውነትህን አላከብርልህም አማራ ነህ ስላሉት ነው። ምንም ያጣላቸው ነገር የለም። ስለ መገንጠል ያወራሉ። ከዚህ ሁሉ ጭቅጭቅ አንድ ዘመድኩን የሚባል ዲያቆን አይሉት ፖለቲከኛ አይሉት የሆነ ወሽካታ አለ። ከዚህ ሁሉ ጭቅጭቅ አማራ ቢገነጠልስ የሚል ሀሳብ ነው ያቀረበው። አማራ ምን ይዞ ነው የሚገነጠለው? ያጀማ አማራ ምን ይዞ ነው የሚገነጠለው? አማራ የሚባለው ማህበረሰብ ሲጀመር አገውነታቸውን የካዱ፣ ቅማንትነታቸውን የካዱ፣ ኦሮሞነታቸውን የካዱ እንደነ መስፍን አይነቱ ማለት ነው። ኦሮሞነታቸውን የካዱ፣ ትግሬነታቸውን የካዱ አካሎች የተሰበሰቡበት እንጂ አማራ የሚባል ማህበረሰብ እንዳሌለ፣ ብሔር እንዳሌለ፣ አይደለም ነፍጠኛ አማራ የሚባል ብሔር እንኳን እንዳሌለ የራሳቸው ምሁራን አንዳርጋቸው ጽጌን ጨምሮ እነሱ የፕሮፌሰር መስፍን በግልጽ የተናገሩትና ያስቀመጡት ነው። ሌሎችም ምሁራኖች፣ ሌሎች ከሌላ ብሔር የተገኙ ምሁራኖችም በግልጽ የሚናገሩት ነገር ነው። አማራ የሚባል ብሔር እንዳሌለ፣ አማራ ነኝ ብሎ ዛሬ በሚሊዮን የሚቆጠር አማራ ነኝ ብሎ ራሱን የሚጠራው አካል አማራ አይደለም፣ ነኝ ይላል እንጂ አይደለም። አገውነቱን የካደ፣ ቅማንትነቱን የካደ። ለዚህም እኮ ነው አገውን የሚዋጋው አገው ራሱ ነው የምለው። ቅማንትን የሚዋጋው ቅማንት ራሱ ነው። ምክንያቱም እኔ ቅማንት ነኝ የሚለውና ቅማንትነቱን ጥንት ያስለቀቁት አካል ነው እየተዋጋ ያለው። ቅማንትነቱን ያስለቀቁት ማን ያስለቀቀው? ነፍጠኛ የሚባለው ስርዓት። ነፍጠኛ የሚባለው ስርዓት ንፍጥ ጭንቅላት፣ ንፍጥ ጭንቅላት ስለሆንኩ ነው ድንበር ተሻግሬ ወሰን ሳይገድበኝ ለሚጮቀኑ ሰዎች፣ ህዝቦች የምጮኸው። የአማራን ወሽካታነት ተመልከቱልኝ። እኔ የክርስቲያን ጠበቃ ነኝ፣ እኔ የክርስትና ጠበቃ ነኝ እያለ ክርስቲያኖችን ይፈጃል። ክርስቲያን አራት፣ አምስት፣ ስድስት፣ ሰባት ሊወልዱ ክርስቲያን ሊወልዱ የሚችሉ እናቶችን ይጨርሳል። አቅም ያለውንማ ሄዶ አይችለውም፣ ይገረፋታል። እና ይሄ ሁሉ ነገር እየሆነ ውድ ኢትዮጵያውያን፣ እዚህ ጋር ዋና የመጣሁት የአንድነት ኃይሎችን የምታዩበትን መነጽር እንድታስተካክሉ ነው። እኔ ከዚህ በፊት የአንድነት ኃይሎች ጋር የነበረኝ አመለካከት ከዚህ በፊት የሚያውቀኝ ሰው ያውቀኛል። ታማኝ ፍጹም ኢትዮጵያዊ ነው ብዬ የማምን ሰው ነበርኩኝ። እየቀረብኩ እያየዋቸው ሲሄድ ነው በጣም ቆሻሻ መሆናቸውን የተረዳሁት። የአንድነት ኃይሎች በዚህ ደረጃ ቅማንት ላይ ጭፍጨፋ ሲደረግ፣ በዚህ ደረጃ የወሎ ኦሮሞ ላይ ጭፍጨፋ ሲደረግ ትንፍሽ አይሉ። ዞረው ግን ለበዳዩና ለጨቋኙ ነገር ለሚያፈላልገው ለአማራ ጥብቅና ይቆማሉ። አማራ ነኝ ለሚለው እርኩስ ማህበር፣ ማህበር ነው፣ ብሔር አይደለም። ብሔር አይደለም፣ ማህበር ነው። የሆነ አካል የፈጠረው ከሆነ አካሎች ተውጣቶ ራሱን አማራ ብሎ የሚጠራ ማህበር እንጂ ብሔር አይደለም። ከአገው፣ ከቅማንት፣ ከምናምን፣ ከዋይጦ፣ ከአርጎባ ምናምን ተወጣቶ ራሱን አማራ ብሎ የሚጠራ ማህበር ነው። ይሄ ማህበር ወንጀል ሲሰራ አይደለም ሊያወግዙት ይከላከሉለታል። የነፍጠኛ ስርዓት አቀንቃኞች እና አዴፓ አሁን ትላንት ኦቦ ሽመልስ እውነቱን ነው የተናገረው። የዋሸው ነገር የለም። ስለ ነፍጠኛ ስርዓት ነው የተናገረው። ነፍጠኞች ኦሮሞን የሰበሩት እዚህ ቦታ ላይ ነበረ። በሰበሩም ቦታ ላይ ሰብረናቸዋል ነው ያለው። እና አልተሰበርኩም ይላሉ። ካልተሰበርክ የት አለህ? አዲስ አበባ ላይ ዛሬ ትንጨረጨራለህ፣ ትረብሻለህ እንጂ ምንም የምታመጣው ነገር የለም። ተሰብረሃል። ወያኔ አከርካሪህን እግርህን ሰብሮ ነበረ። እግርህን ሰብሮ ለእስክስታ እንዲጠቅምህ ትከሻህን አስቀርቶለት ነበረ ለአማራ። ወያኔ ትልቅ የሰራው ወንጀል ምን መሰላችሁ? እኛ ላይ ከሌሎቹ ወንጀሎች በአጠቃላይ እኔ አውፍ እለዋለሁ። ምክንያቱም ሰራቸው ብዬ በሳቱ ጮኬ ያለው፣ በሳቱ ተናግሬ ያለው፣ ተሳድቤ ያለው፣ ተራግሜ ያለው አልፏል። በቃ አለቀ። አሁን ግን ወያኔ የሰራብን ነገር አከርካሪውን እግሩን ሲሰብረው ትከሻውን አስቀርቶለት ነበር የሚጨፍርበትን። ዶክተር ገመቹ ሲናገር ሰምታችሁት እንደሆነ በወያኔ ጀርባ ተደብቀው የኦሮሞ ልጆችን ኦነግ እያሉ እየጠቆሙ ሲያስገድሉና ሲያስገርፉ እንዲሰወሩ ሲያደርጉ የነበሩ እነማን እንደሆኑ እናውቃለን ነው ያለው። ወያኔ በደለ፣ ወያኔ ጨፈጨፈ፣ ወያኔ ገደለ። ትኩረታችን ወያኔ ላይ አድርገን ከወያኔ ጀርባ ተደብቀው ወንጀል ሲሰሩ የነበሩ፣ ሲዘርፉ የነበሩ ነፍጠኞችን አላየናቸው። ነፍጠኛ ማለት ይሄ ነው። ነፍጠኛ ማለት ከወንጀለኛ ሁሉ ጀርባ ሆኖ ጥቅሙን የሚያሳድድ ማለት ነው። አያችሁ አይደለ? ህገወጥ ቤት ግንባታ ይፍረስ ሲባል ትግሬ ሳይሆን የተገኘው አማራ ነው። ለዚች ላለፉት 27 ዓመታት ትግሬና ወያኔ ኢትዮጵያን ዘረፈ ብለው የሚናገር እንደው ትግሬና ወያኔ የኦሮሞ ፖለቲከኞች ወያኔ ነበር የሚሉት። ወያኔ ወያኔ ትግሬን አንድም ቀን እንደው በሚደረገው ትግል ላይ ለትግራይ ህዝብ እንክብካቤ ሊደረግለት ይገባል የሚል ቁርጥ ያለ አቋም ለቄሮ ሲያስተላልፉ ነበር። የአማራ ፖለቲከኞችና የአማራ ፋኖች ትግሬና ወያኔ ኢትዮጵያን በዘበዘ ላለፉት 27 ዓመት ትግሬና ወያኔ እያሉ ያው ትግሬ እያሉ ነበር የሚናገሩት። ታዲያ ትግሬ ከሆነ ላለፉት 27 ዓመታት ኢትዮጵያን መሬት እየዘረፈ ያለው፣ መሬት እየዘረፈ የነበረው፣ ህገወጥ ቤት እየገነባ የነበረው፣ ወንጀል እየሰራ የነበረው ትግሬ ከሆነ፣ ወያኔ ከሆነ፣ ቡራዩ ላይ ህገወጥ የተሰራው ቤት ሊፈርስ ሲኬድ ማን ነው የተገኘው? ትግሬ ነው አማራ? የተሰራ ህገወጥ ቤት ሰበተ ላይ ሊፈርስ ሲኬድ የተገኘው ማን ነው? አማራ ነው ወይስ ትግሬ? ህገወጥ ቤት ሊፈርስ ሱሉልታ ሲኬድ ማን ነው የተገኘው? ማን ነው ሲጮህ የተገኘው አይፈርስብኝም ብሎ? ከወያኔ ጀርባ ሆነው ኦሮሞንም ይሁን ሌሎች ብሔር ብሔረሰቦችን ሲያስጠቁ የነበሩ ትልቁ ጠላት፣ ከወያኔ በላይ ድብቁ ጠላቶቻችን እነሱ ነበሩ። በየዩኒቨርሲቲው ኤከሌ ኦነግ ነው፣ ኤከሌ እንደዚህ ነው እያሉ ወጣቶች ባጭር እንዲቀሩ ሲያስደርጉ የነበሩ ነፍጠኞች፣ ቆሻሾች አማሮች ነበሩ። አዎ፣ የአዲስ አበባ ዩኒቨርሲቲ መምህር ናቸው ዶክተር ገመቺስ። ማን እየጦቀመ ይሄ ኦነግ ነው ይሄ እንትን ነው እያለ እየጦቀመ ልጆቻችን እንዲሰወሩ፣ እንዲኮላሹ፣ እንዲገደሉ ሲያደርግ እንደነበር እናውቃለን ነው። ነፍጠኛ ነው፣ አማራ ነው። ስለዚህ ወያኔ ወንጀል ሰራ ሰራ ሰራ። አሁን ትኩረታችን ወያኔ ላይ አድርገን አሁን የሆነው ያልሆነው ወያኔ ላይ፣ አሁን አውሎ ንፋስ ከመጣ ራሱ ወያኔ ያመጣብን የሚሉ ጀግኖች ናቸው። ወያኔ ዛሬ ትግራይ ክልልን ቀጥ አድርጎ ይዟል። ሌሎች በሆነው ባልሆነው መወቀስ ያለበት አይመስለኝም። ለቅማንት ወያኔ ነው ያገዘለት እንጂ አያሸንፈንም። እንግዲህ አስቡት፣ ወያኔ መጥፋት አለበት፣ ሀታ ትግሬ መጥፋት አለበት፣ አንድ ዘር መጥፋት አለበት ብለው ሲጽፉ የነበሩ ናቸው። አሁን እስክንድር፣ ታላቁ እስክንድር የሰብአዊ መብት ተከራካሪና ምናምን የሚባለው ልጅ ሰውዬ መላጣው በመለስ ዜናዊ የስልጣን ዘመን የጻፈው ነገር ጀርመኖች አይሁዶችን እንዳጸዱ እኛም ሀገር መጥፎ ዘሮች አሉ መጸዳት አለባቸው ብሎ የትግራይ ህዝብ ላይ ጦርነት ያወጀ፣ ጦርነት የሚያውጅ ጽሁፍ የጻፈ ሰው ነው። አሁን የአንድነት ኃይሎች እዛ ራሳቸውን የአንድነት ኃይል ብለው የሚናገሩ ሰዎች ኦቦ ሽመልስ ስህተት ተናገረ፣ ይቅርታ ይጠይቅ አማራን ይላሉ። ነፍጠኛ ነው ያለው። ነፍጠኛ ማለት ደግሞ አማራ ማለት አይደለም ብለናል። ምክንያቱም እነሱ ራሳቸው የአንድ መደብ የብሔር የበላይነት አልነበረም ብለዋል። ዛሬ የአንድነት ኃይል ነን የሚሉ አካሎች ራሳቸው የአማራ የበላይነት አልነበረም ብለዋል። የአማራ የበላይነት ካልነበረ የነፍጠኛ የመደብ የበላይነት ነበረ ብለን ከተስማማን ያ ነፍጠኛ ሲወቀስ አማራ ተወቀሰ፣ አማራ ይቅርታ መጠየቅ አለበት ለምን ይላሉ? So ትላንት ያ ስርዓት የአማራ አልነበረም ብለውን ሲያበቁ ያ ስርዓት ሲወቀስ አማራ ተወቀሰ ብለው ከተናገሩ ስርዓቱ የአማራ ነበር ማለታቸው ነው። እኛ ስንል የነበረው እኛ እያልን ነው። ዛሬም ትላንትም የነፍጠኛ ስርዓት የአማራ ስርዓት ነው ስንል ነበረ። እነሱ ግን አይ የነፍጠኛ ስርዓት ወይም ደግሞ